አብዛኞቻችን ደስተኛ ህይወት መኖርን ነገ ወይንም ወደፊት ያሰብነው ሲሳካልን የምንፈልገውን ስናገኝ የምናለመው እንጂ ዛሬ ልንኖረው የምንችለው ህይወት አድርገን አልተቀበልነውም። ታዲያ ያ ደስተኛ የምንሆንበት ቀን መቼ ነው? ያሰብነው ሲሳካልንስ ዘላቂ ደስታ ውስጥ እንቆያለን ወይ? ሰላም ሰላም፣ የተወደዳችሁ የዛጎል ቤተሰብ፣ በዚህ ቪዲዮ ደስተኛ ልንሆንባቸው የምንችላቸውን ቀለል ያሉ ሀሳቦች ላወራላችሁ ነው። አብራችሁኝ ስለሆናችሁ የዛጎል ቤተሰብ በጣም ነው የማመሰግነው። ደስተኛ ነኝ። ለዛጎል እንግዳ ከሆናችሁ subscribe በማድረግ የዛጎልን ቤተሰብ ተቀላቅለው እንዲህ ያሉ ጠቃሚና አጫጭር መረጃዎች በየጊዜው እንዲደርሱ ያድርጉ። ደስተኛ ህይወት እንዲኖረን አንደኛ፣ ሰውነታችንን መንከባከብ። አለባበሳችን፣ የሰውነት ቅርጻችን ሌሎችን እንዲያስደስት በማሰብ አይደለም ራሳችንን ማስዋብ ያለብን። አእምሯችን ከአካላችን ጋር እጅጉን የተሳሰረ ነው። ራሳችንን በምናስውብበትና በምንጠብቅበት ሰዓት አእምሯችን ዘና ይላል። ጤናማ የሆነ ብቻ ሳይሆን የተዋበ ሰውነት እንዲኖረን ራሳችንን መጠበቅና መንከባከብ የዘወትር ልማዳችን ማድረግ ደስታን በቀላሉ እንድናገኝ የሚያደርግ ነው። ሁለተኛ፣ ሁሉንም ሰው ማስደሰት አይቻልም። ማንም ሰው ሁሉንም ሰው አስደስቶ አያውቅም። ደስታችንን እንድናጣ ከሚያደርጉን ዋናው ሁሉንም ማስደሰት መሞከር ነው። ስለዚህ ሁሉንም ለማስደሰት መጣር ከንቱ ድካም ነው። መልካም ነው፣ ሌሎችን አይጎዳም ብለን ያመንነውና ያሰብነውን ማድረግ። ምንም መልካምና ቀና ቅዱስ ሰው ብንሆን ሁሉንም ማስደሰት አንችልም። ሂትለር የዓለማችን ጨካኝ ሰው ነው። ሴቶችን ጡት ይቆርጥ የነበረ፣ እርሱም ወዳጅ አለው። እጅግ መልካም የተባለ ሰው ደግሞ እንደዛው ጠላት አለው። ስለዚህ የአስተሳሰብ ልዩነት መኖርን አውቆ ራስን ማረጋጋት፣ ሰውን ለማስደሰት ነፍስን አለማስጨነቅ። ብዙውን ጊዜ ማህበራዊ ህይወታቸው ጥሩ የሆኑ ሰዎች ከሰው ጋር ያለ አግባባቸው ቀለል ያሉ ናቸው። ሌሎች እንዲደሰቱ መጨነቅ አያስፈልግም። ነፃ መሆን። አንዳንዴ የጠላን ሰው እንኳን ለምን እንደጠላን ራሱ ምክንያቱን አያውቀውም። ሁሉም ሰው እኩል ሊወደን አይችልም። ይህንን ማወቅ በራሱ ባለንበት ሁኔታ ደስተኛ እንድንሆን ያደርጋል። ሶስተኛ፣ አለመፎካከር። ማንኛውም ሰው በሁሉ ነገር ብልጫ አይኖረውም። በአንዱ ቢበልጥ በሌላው ያንሳል። ከሌሎች ጋር ራስን ማወዳደር፣ በሌሎች ውስጥ ራስን ለማየት መሞከር ትልቅ ድክመት ነው። ከሌላ ሰው ስለበለጥን የምንደሰት ከሆነ ነገ ሌላ ከእኛ የተሻለ ስናይ ደስታችን ይወሰድብናል። ራስን መሆን ደስታን ከምናገኝባቸው መንገዶች ቀላሉ ነው። አራተኛ፣ ማመስገን። አንዱ ከአንዱ ይሻል እንጂ ማንም ሰው የሚፈልገው ነገር ሁሉ አይኖረውም። ሁሉም ሰው የራሱ የሆነ ጥያቄ አለው። ደስተኛ ለመሆን የግድ ሁሉ የተሟላልን መሆን የለብንም። እንደዛ ካሰብን መቼም ደስተኛ አንሆንም። ደስተኛ ሰዎች ከሌላቸው ነገር ይልቅ ያላቸውን ነገር አይተው የሚያመሰግኑ ናቸው። ከሌለን ነገር ይልቅ ያለን ይበልጣልና አያቶቻችን ከነገ ዶሮ የዛሬ እንቁላል ይበልጣል ይላሉ። የለኝም ከማለት ይልቅ የተሰጠንን ሕይወት፣ ጤና፣ ጉልበት ማሰብ። ላለው ሁሌም ይጨመርለታል፣ ለአመስጋኙ፣ ለሌለው ግን ለሚያማርረው ያለውም ይቀነስበታል። ስለዚህ ባለን ነገር እንዲጨመርልን ሁሌም ማመስገን። አመስጋኝ ነፍስ በስጦታዎች የተሞላች ናትና። አምስተኛ፣ መስጠት። ፈልገን ከልባችን የምንሰጠው ስጦታ በውስጣችን የማያልቅ ደስታን ነው የሚፈጥርልን። በይሉኝታ ሰዎች እንዲወዱን ለማድረግ ሌሎች እንዲያመሰግኑን ያላመንበትን መስጠት ከደስታ ይልቅ ጸጸትን ነው የሚያመጣው። የሚሰጥ በልግስና ከልቡ ይስጥ፣ ያን እውነተኛ ደስታን የሚሰጠን። ደግ ነገር መስራት፣ ሰዎችም ሲያደርጉ መመልከት ደስተኛ እንደሚያደርግ ሳይኮሎጂስቶች አረጋግጠዋል። ደስታ ከህይወታችን እንደራቀ ሲሰማን አንዱ መልሶ ማቅረቢያ ስልት መልካም ስራ መስራት ነው። ስድስተኛ፣ ዛሬ ብሞትስ? ዛሬ ለምን አልሆኑም ብለን የምንጨነቅላቸው ነገሮች በሙሉ ስንሞት አንዳቸውም አይከተሉንም። የወደድነውንም የጠላነውንም የምንፈልገውንም የማንፈልገውንም በዚች ምድር ላይ ያለንም በሙሉ ዛሬ ብንሞት ሁሉም ይቀራሉ። ታዲያ ለየትኛው ነው ደስታችንን የምናጣው? ዛሬ ባለንበት ሁኔታ መደሰት ነገ በእኛ እጅ ስላልሆነ ህይወት ማለት የተሰጠንን ኃላፊነት ለመጨረስ የተሰጠችን አጭር ጊዜ ናት እንጂ የምንጨነቅላትን ያህል የምንኖርባት አይደለችም። ሰባተኛ፣ ይቅርታ። ይቅርታ ሰው ስለተቀበለን ስላልተቀበለን አይደለም። በውስጣችን ስለሌላኛው ሰው የምናስበውን አሉታዊ አስተሳሰብ ማቆም ነው። ቂም መቋጠር ማለት መርዝ ጠጥቶ ሌላኛው ሰው እንዲሞት ማሰብ ነው ይባላል። ይቅርታ የምናደርገው ከሁሉ በፊት ለገዛ ራሳችን ደህንነት ነው። ይቅርታ የጠንካራ ሰው መገለጫ ነው ይላሉ። ይቅር ብያለሁ ማለት በመንፈስ የበላይ መሆን ነው፣ መብለጥ ነው። ይህም ብቻ ሳይሆን ደስታ ወደ ህይወታችን የምንጋብዝበት መጥሪያ ካርድ ነው። ስምንተኛ፣ ደሃ ነኝ ብለህ ታስባለህ? ብዙ ሰው ወደፊት ሀብታም ሲሆን እንደሚደሰት ያስባል፣ ሀብታም የሆነውም ጭምር። የሀብት መለኪያው አንጻራዊ ነው። አብዛኛው ሰው እኔ ደሃ ነኝ ሲል ይሰማል። ለመደሰትም ገንዘብ እስኪያገኝ ይጠብቃል። ግን ሁላችንም ሀብታም መሆናችንን ብነግራችሁስ ምን ትላላችሁ? ቪዲዮውን የምታዩበትን አይናችሁን አንድ ሀብታም በሚሊዮኖች በሚቆጠር ገንዘብ አይንህን ልግዛው ቢል ትሸጡላታላችሁ? እርግጠኛ ነኝ አታደርጉትም። ምክንያቱም አያዋጣማ። ከብሩ ይልቅ አይናችን ደስተኛ ያደርገናል።
አያችሁ፣ አሁን በሚሊዮኖች እንኳን የማይተመን ውድ ሀብት አለን ማለት ነው። ልናውቀው ያልቻልነው ስላለን ነው። ያጣነው ችግሩን የሚያውቀው። ደስተኛ ለመሆን የተሰጠን አካልና ጤና መጠቀም ነው። አእምሯችን፣ አይናችን፣ እግሮቻችንና እጆቻችንን ለመልካም ተግባር መዋል ደስተኛ እንድንሆን ያደርጉናል። ዘጠነኛ፣ መንፈሳዊ ህይወትን ጠበቅ አድርጎ መያዝ። ለእኔ ደስተኛ ለመሆን ዋና ብዬ የማምነው ነው። በተለያዩ ጊዜ የተደረጉ ጥናቶች እንደሚያመለክቱት እምነት ያላቸው ሰዎች እምነት ከሌላቸው ሰዎች የተሻለ ደስተኛና ተስፈኛ እንደሆኑ ነው። ቅድም እንዳልኩት ወደፊት ሁሉ ሲሞላልኝ እደሰታለሁ ብለን በማሰብ ደስታን አናገኝም። ዛሬን እንድንኖር በረዳን፣ ያለንን በሙሉ የሰጠንን፣ ነገን የሚያኖረንን አምላክ ላይ ተስፋችንን ስንጥል ነው ዘላቂ ደስታ ልናገኝ የምንችለው። መንፈሳዊ ትምህርቶችን መከታተል፣ ጽሁፎችን ማንበብ፣ መጸለይ፣ በአጠቃላይ መንፈሳዊ ህይወታችንን ጠበቅ አድርጎ መያዝ ደስተኛና የተሻለ ህይወት ለመኖር ይረዳል። የተሻለ ህይወት ስል በገንዘብ ወይንም በሀብት አይደለም። ምንም ቢኖራቸው ሊያገኙት ያልቻሉትን ደስታ ፊታችንን ወደ አምላካችን ቀና ስናደርግ ነው የምናገኘው። የተሻለና ማንም ምንም ሊወስድብን የማይችለው ዘላቂ ደስታ እርሱ ነው። የማከብራችሁ የምወዳችሁ የዛጎል ቤተሰብ፣ በዚህ ቪዲዮ እንደተጠቀማችሁ ሙሉ እምነቴ ነው። አብረውኝ ስለሆኑ ሁሌም አመሰግናለሁ። ቪዲዮን ከወደዱት like እና share በማድረግ ለሌሎችም እንዲደርስ ያድርጉ። አስተያየትና ጥያቄ ካሉ ይጻፉልኝ፣ ለመመለስ ዝግጁ ነኝ። አመሰግናለሁ። ሰላም ይብዛልን። አብዛኞቻችን ደስተኛ ህይወት መኖርን ነገ ወይንም ወደፊት ያሰብነው ሲሳካልን የምንፈልገውን ስናገኝ የምናለመው እንጂ ዛሬ ልንኖረው የምንችለው ህይወት አድርገን አልተቀበልነውም። ታዲያ ያ ደስተኛ የምንሆንበት ቀን መቼ ነው? ያሰብነው ሲሳካልንስ ዘላቂ ደስታ ውስጥ እንቆያለን ወይ? ሰላም ሰላም፣ የተወደዳችሁ የዛጎል ቤተሰብ፣ በዚህ ቪዲዮ ደስተኛ ልንሆንባቸው የምንችላቸውን ቀለል ያሉ ሀሳቦች ላወራላችሁ ነው። አብራችሁኝ ስለሆናችሁ የዛጎል ቤተሰብ በጣም ነው የማመሰግነው። ደስተኛ ነኝ። ለዛጎል እንግዳ ከሆናችሁ subscribe በማድረግ የዛጎልን ቤተሰብ ተቀላቅለው እንዲህ ያሉ ጠቃሚና አጫጭር መረጃዎች በየጊዜው እንዲደርሱ ያድርጉ። ደስተኛ ህይወት እንዲኖረን አንደኛ፣ ሰውነታችንን መንከባከብ። አለባበሳችን፣ የሰውነት ቅርጻችን ሌሎችን እንዲያስደስት በማሰብ አይደለም ራሳችንን ማስዋብ ያለብን። አእምሯችን ከአካላችን ጋር እጅጉን የተሳሰረ ነው። ራሳችንን በምናስውብበትና በምንጠብቅበት ሰዓት አእምሯችን ዘና ይላል። ጤናማ የሆነ ብቻ ሳይሆን የተዋበ ሰውነት እንዲኖረን ራሳችንን መጠበቅና መንከባከብ የዘወትር ልማዳችን ማድረግ ደስታን በቀላሉ እንድናገኝ የሚያደርግ ነው። ሁለተኛ፣ ሁሉንም ሰው ማስደሰት አይቻልም። ማንም ሰው ሁሉንም ሰው አስደስቶ አያውቅም። ደስታችንን እንድናጣ ከሚያደርጉን ዋናው ሁሉንም ማስደሰት መሞከር ነው። ስለዚህ ሁሉንም ለማስደሰት መጣር ከንቱ ድካም ነው። መልካም ነው፣ ሌሎችን አይጎዳም ብለን ያመንነውና ያሰብነውን ማድረግ። ምንም መልካምና ቀና ቅዱስ ሰው ብንሆን ሁሉንም ማስደሰት አንችልም። ሂትለር የዓለማችን ጨካኝ ሰው ነው። ሴቶችን ጡት ይቆርጥ የነበረ፣ እርሱም ወዳጅ አለው። እጅግ መልካም የተባለ ሰው ደግሞ እንደዛው ጠላት አለው። ስለዚህ የአስተሳሰብ ልዩነት መኖርን አውቆ ራስን ማረጋጋት፣ ሰውን ለማስደሰት ነፍስን አለማስጨነቅ። ብዙውን ጊዜ ማህበራዊ ህይወታቸው ጥሩ የሆኑ ሰዎች ከሰው ጋር ያለ አግባባቸው ቀለል ያሉ ናቸው። ሌሎች እንዲደሰቱ መጨነቅ አያስፈልግም። ነፃ መሆን። አንዳንዴ የጠላን ሰው እንኳን ለምን እንደጠላን ራሱ ምክንያቱን አያውቀውም። ሁሉም ሰው እኩል ሊወደን አይችልም። ይህንን ማወቅ በራሱ ባለንበት ሁኔታ ደስተኛ እንድንሆን ያደርጋል። ሶስተኛ፣ አለመፎካከር። ማንኛውም ሰው በሁሉ ነገር ብልጫ አይኖረውም። በአንዱ ቢበልጥ በሌላው ያንሳል። ከሌሎች ጋር ራስን ማወዳደር፣ በሌሎች ውስጥ ራስን ለማየት መሞከር ትልቅ ድክመት ነው። ከሌላ ሰው ስለበለጥን የምንደሰት ከሆነ ነገ ሌላ ከእኛ የተሻለ ስናይ ደስታችን ይወሰድብናል። ራስን መሆን ደስታን ከምናገኝባቸው መንገዶች ቀላሉ ነው። አራተኛ፣ ማመስገን። አንዱ ከአንዱ ይሻል እንጂ ማንም ሰው የሚፈልገው ነገር ሁሉ አይኖረውም። ሁሉም ሰው የራሱ የሆነ ጥያቄ አለው። ደስተኛ ለመሆን የግድ ሁሉ የተሟላልን መሆን የለብንም። እንደዛ ካሰብን መቼም ደስተኛ አንሆንም። ደስተኛ ሰዎች ከሌላቸው ነገር ይልቅ ያላቸውን ነገር አይተው የሚያመሰግኑ ናቸው። ከሌለን ነገር ይልቅ ያለን ይበልጣልና አያቶቻችን ከነገ ዶሮ የዛሬ እንቁላል ይበልጣል ይላሉ። የለኝም ከማለት ይልቅ የተሰጠንን ሕይወት፣ ጤና፣ ጉልበት ማሰብ። ላለው ሁሌም ይጨመርለታል፣ ለአመስጋኙ፣ ለሌለው ግን ለሚያማርረው ያለውም ይቀነስበታል። ስለዚህ ባለን ነገር እንዲጨመርልን ሁሌም ማመስገን። አመስጋኝ ነፍስ በስጦታዎች የተሞላች ናትና። አምስተኛ፣ መስጠት። ፈልገን ከልባችን የምንሰጠው ስጦታ በውስጣችን የማያልቅ ደስታን ነው የሚፈጥርልን። በይሉኝታ ሰዎች እንዲወዱን ለማድረግ ሌሎች እንዲያመሰግኑን ያላመንበትን መስጠት ከደስታ ይልቅ ጸጸትን ነው የሚያመጣው። የሚሰጥ በልግስና ከልቡ ይስጥ። ያ ነው እውነተኛ ደስታን የሚሰጠን። ደግ ነገር መስራት፣ ሰዎችም ሲያደርጉ መመልከት ደስተኛ እንደሚያደርግ ሳይኮሎጂስቶች አረጋግጠዋል። ደስታ ከህይወታችን እንደራቀ ሲሰማን አንዱ መልሶ ማቅረቢያ ስልት መልካም ስራ መስራት ነው። ስድስተኛ፣ ዛሬ ብሞትስ? ዛሬ ለምን አልሆኑም ብለን የምንጨነቅላቸው ነገሮች በሙሉ ስንሞት አንዳቸውም አይከተሉንም። የወደድነውንም የጠላነውንም የምንፈልገውንም የማንፈልገውንም በዚች ምድር ላይ ያለንም በሙሉ ዛሬ ብንሞት ሁሉም ይቀራሉ። ታዲያ ለየትኛው ነው ደስታችንን የምናጣው? ዛሬ ባለንበት ሁኔታ መደሰት ነገ በእኛ እጅ ስላልሆነ፣ ህይወት ማለት የተሰጠንን ኃላፊነት ለመጨረስ የተሰጠችን አጭር ጊዜ ናት እንጂ የምንጨነቅላትን ያህል የምንኖርባት አይደለችም። ሰባተኛ፣ ይቅርታ። ይቅርታ ሰው ስለተቀበለን ስላልተቀበለን አይደለም። በውስጣችን ስለሌላኛው ሰው የምናስበውን አሉታዊ አስተሳሰብ ማቆም ነው። ቂም መቋጠር ማለት መርዝ ጠጥቶ ሌላኛው ሰው እንዲሞት ማሰብ ነው ይባላል። ይቅርታ የምናደርገው ከሁሉ በፊት ለገዛ ራሳችን ደህንነት ነው። ይቅርታ የጠንካራ ሰው መገለጫ ነው ይላሉ። ይቅር ብያለሁ ማለት በመንፈስ የበላይ መሆን ነው፣ መብለጥ ነው። ይህም ብቻ ሳይሆን ደስታ ወደ ህይወታችን የምንጋብዝበት መጥሪያ ካርድ ነው። ስምንተኛ፣ ደሃ ነኝ ብለህ ታስባለህ? ብዙ ሰው ወደፊት ሀብታም ሲሆን እንደሚደሰት ያስባል፣ ሀብታም የሆነውም ጭምር። የሀብት መለኪያው አንጻራዊ ነው። አብዛኛው ሰው እኔ ደሃ ነኝ ሲል ይሰማል። ለመደሰትም ገንዘብ እስኪያገኝ ይጠብቃል። ግን ሁላችንም ሀብታም መሆናችንን ብነግራችሁስ ምን ትላላችሁ? ቪዲዮውን የምታዩበትን አይናችሁን አንድ ሀብታም በሚሊዮኖች በሚቆጠር ገንዘብ አይንህን ልግዛው ቢል ትሸጡላታላችሁ? እርግጠኛ ነኝ አታደርጉትም። ምክንያቱም አያዋጣማ። ከብሩ ይልቅ አይናችን ደስተኛ ያደርገናል። አያችሁ፣ አሁን በሚሊዮኖች እንኳን የማይተመን ውድ ሀብት አለን ማለት ነው። ልናውቀው ያልቻልነው ስላለን ነው። ያጣነው ችግሩን የሚያውቀው። ደስተኛ ለመሆን የተሰጠን አካልና ጤና መጠቀም ነው። አእምሯችን፣ አይናችን፣ እግሮቻችንና እጆቻችንን ለመልካም ተግባር ማዋል ደስተኛ እንድንሆን ያደርጉናል። ዘጠነኛ፣ መንፈሳዊ ህይወትን ጠበቅ አድርጎ መያዝ። ለእኔ ደስተኛ ለመሆን ዋና ብዬ የማምነው ነው። በተለያዩ ጊዜ የተደረጉ ጥናቶች እንደሚያመለክቱት እምነት ያላቸው ሰዎች እምነት ከሌላቸው ሰዎች የተሻለ ደስተኛና ተስፈኛ እንደሆኑ ነው። ቅድም እንዳልኩት ወደፊት ሁሉ ሲሞላልኝ እደሰታለሁ ብለን በማሰብ ደስታን አናገኝም። ዛሬን እንድንኖር በረዳን፣ ያለንን በሙሉ የሰጠንን፣ ነገን የሚያኖረንን አምላክ ላይ ተስፋችንን ስንጥል ነው ዘላቂ ደስታ ልናገኝ የምንችለው። መንፈሳዊ ትምህርቶችን መከታተል፣ ጽሁፎችን ማንበብ፣ መጸለይ፣ በአጠቃላይ መንፈሳዊ ህይወታችንን ጠበቅ አድርጎ መያዝ ደስተኛና የተሻለ ህይወት ለመኖር ይረዳል። የተሻለ ህይወት ስል በገንዘብ ወይንም በሀብት አይደለም። ምንም ቢኖራቸው ሊያገኙት ያልቻሉትን ደስታ ፊታችንን ወደ አምላካችን ቀና ስናደርግ ነው የምናገኘው። የተሻለና ማንም ምንም ሊወስድብን የማይችለው ዘላቂ ደስታ እርሱ ነው። የማከብራችሁ የምወዳችሁ የዛጎል ቤተሰብ፣ በዚህ ቪዲዮ እንደተጠቀማችሁ ሙሉ እምነቴ ነው። አብረውኝ ስለሆኑ ሁሌም አመሰግናለሁ። ቪዲዮን ከወደዱት like እና share በማድረግ ለሌሎችም እንዲደርስ ያድርጉ። አስተያየትና ጥያቄ ካሉ ይጻፉልኝ፣ ለመመለስ ዝግጁ ነኝ። አመሰግናለሁ። ሰላም ይብዛልን። አብዛኞቻችን ደስተኛ ህይወት መኖርን ነገ ወይንም ወደፊት ያሰብነው ሲሳካልን የምንፈልገውን ስናገኝ የምናለመው እንጂ ዛሬ ልንኖረው የምንችለው ህይወት አድርገን አልተቀበልነውም። ታዲያ ያ ደስተኛ የምንሆንበት ቀን መቼ ነው? ያሰብነው ሲሳካልንስ ዘላቂ ደስታ ውስጥ እንቆያለን ወይ? ሰላም ሰላም፣ የተወደዳችሁ የዛጎል ቤተሰብ፣ በዚህ ቪዲዮ ደስተኛ ልንሆንባቸው የምንችላቸውን ቀለል ያሉ ሀሳቦች ላወራላችሁ ነው። አብራችሁኝ ስለሆናችሁ የዛጎል ቤተሰብ በጣም ነው የማመሰግነው። ደስተኛ ነኝ። ለዛጎል እንግዳ ከሆናችሁ subscribe በማድረግ የዛጎልን ቤተሰብ ተቀላቅለው እንዲህ ያሉ ጠቃሚና አጫጭር መረጃዎች በየጊዜው እንዲደርሱ ያድርጉ። ደስተኛ ህይወት እንዲኖረን አንደኛ፣ ሰውነታችንን መንከባከብ። አለባበሳችን፣ የሰውነት ቅርጻችን ሌሎችን እንዲያስደስት በማሰብ አይደለም ራሳችንን ማስዋብ ያለብን። አእምሯችን ከአካላችን ጋር እጅጉን የተሳሰረ ነው። ራሳችንን በምናስውብበትና በምንጠብቅበት ሰዓት አእምሯችን ዘና ይላል። ጤናማ የሆነ ብቻ ሳይሆን የተዋበ ሰውነት እንዲኖረን ራሳችንን መጠበቅና መንከባከብ የዘወትር ልማዳችን ማድረግ ደስታን በቀላሉ እንድናገኝ የሚያደርግ ነው። ሁለተኛ፣ ሁሉንም ሰው ማስደሰት አይቻልም። ማንም ሰው ሁሉንም ሰው አስደስቶ አያውቅም። ደስታችንን እንድናጣ ከሚያደርጉን ዋናው ሁሉንም ማስደሰት መሞከር ነው። ስለዚህ ሁሉንም ለማስደሰት መጣር ከንቱ ድካም ነው። መልካም ነው፣ ሌሎችን አይጎዳም ብለን ያመንነውና ያሰብነውን ማድረግ። ምንም መልካምና ቀና ቅዱስ ሰው ብንሆን ሁሉንም ማስደሰት አንችልም። ሂትለር የዓለማችን ጨካኝ ሰው ነው። ሴቶችን ጡት ይቆርጥ የነበረ፣ እርሱም ወዳጅ አለው።
እጅግ መልካም የተባለ ሰው ደግሞ እንደዛው ጠላት አለው። ስለዚህ የአስተሳሰብ ልዩነት መኖርን አውቆ ራስን ማረጋጋት፣ ሰውን ለማስደሰት ነፍስን አለማስጨነቅ። ብዙውን ጊዜ ማህበራዊ ህይወታቸው ጥሩ የሆኑ ሰዎች ከሰው ጋር ያለ አግባባቸው ቀለል ያሉ ናቸው። ሌሎች እንዲደሰቱ መጨነቅ አያስፈልግም። ነፃ መሆን አንዳንዴ።